إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، فيا عباد الله، የአላህ ባሮች ሆይ፣ አላህ ስብሓነ ወተዓላ እንድንፈራው በቁርአኑ በተለያየ ቦታ አላህን ፍሩ፣ እተቁላህ አላህ ስብሓነ ወተዓላ ይናገራል ማለት ነው። እተቁላህ እተቁላህ እያለ አላህ ይናገራል። ተጠንቀቁ ነው እንግዲህ፣ ተጠንቀቁ፣ ዋጅባቶቹን ጠብቁ፣ ተጠንቀቁ፣ ከሙሐረማት ሁሉ ራቁ። የአላህ ባሮች ሆይ፣ አላህ ስብሓነ ወተዓላ አላህን ፍሩ፣ ተጠንቀቁ፣ ተጠንቀቁ። ይሄ ትልቅ መልእክት ነው ማለት ነው። አላህን ፈርተህ የአላህን ግዴታ ተወጣ፣ የአላህን ግዴታዎች ፈጽም። አላህን ፈርተህ አላህ ከከለከለ ሁሉ ተከልከል፣ ራቅ ከሁሉም ማለት ነው። ከሐራም ነገሮች ሁሉ እስላም ከከለከላቸው፣ አላህ በቁርአን ከከለከላቸው፣ ነቢዩ በሐዲሳቸው ከተናገሯቸው ሐራም ነገሮች ሁሉ ራቅ። አላህን ፈርታችሁ ግዴታዎችን ተወጡ። አላህን ፈርታችሁ ከሐራም ሁሉ ራቁ። አላህን ፈርታችሁ የአላህን ወሕዳንያ ተውሂድን ያዙ፣ ከሽርክ ራቁ። አላህን ፈርታችሁ የነቢዩን ሱና ቀናውን መንገድ ያዙ። ከቢድዓ ነገሮች ከተጨማሪ ነገሮች ራቁ ይላል። ከዛ በኋላ ጊዜው የሐጅ ጊዜ ነው። እንግዲህ ሐጅ ማለት ከአምስቱ የእስልምና ማዕዘናት መካከል አንዱ ነው ማለት ነው፣ ወይም አምስተኛው ነው ማለት ነው። ስለዚህ ሐጅ ማድረግ የፈለግን ሰዎች ወይም የሐጅ ብቃት ኖሮት ሐጅ የሚሄድ ሰው የግድ ስለ ሐጅ ሁኔታ መማር ማወቅ አለበት። ስለዚህ አሁን የምናቀርበው ለሐጅ አርካኖች አሉት ማዕዘናት ማለት ነው። ማዕዘናቶቹ አራት ናቸው። አንዳንዴ አምስት ይሆናሉ ማለት ነው። ከአምስቱ የመጀመሪያው አልኢሕራም ነው። ኢሕራም ነው። ኢሕራም ማለት ወደ ሐጅ መግቢያ ኢሕራም፣ ልክ እኛ ሰላት እንደሚታረመው ሁሉ ኢሕራም ነው ማለት ነው። ይህን ኢሕራም ማረሚያ ቦታ ነቢዩ ያስተምረዋል። ይህንን ቦታ ሰውየው ሐጅም ይነይት ለዑምራም ይሄድ ማን መነየት አለበት ማለት ነው። ይህን ቦታ ማለፍ እንደ እስላም አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም ሸርዒ በሆነ መንገድ ሸርዒ በሆነ መልኩ ማንኛውም ሐጃጅ ከየቅጣጫው የሚመጣ ሐጃጅ በዚህ ቦታ በእነዚህ ቦታዎች ማረም አለበት ብለዋል። እነኚህም ቦታዎች አንድ ሰው ማለፍ የለበትም። ስለዚህ ይህን ደግሞ ካለፈ ይህ ሰው ደም አለበት ማለት ነው። ደም ማለት እዛ ሰደቃ ያወጣል። ባለፈው ሳምንት እንዳለው በግ ያርድና ለብቻው ከሆነ ያው ለምስኪኖች ይሰጣል። አለበለዛ ግን ዓሊሞች ምን ይላሉ? ወደ ቦታው ተመልሶ እንደገና ሐርሞ መመለስ አለበት። አይ አልመለስም ደግሞ ካለ ወደ ቦታው እዛ ደም ፊድያ አድርጎ እዛው መካ አካባቢ ባሉ ቦታዎች ተንዒም የሚባል ቦታ አለ። እዛ ቦታ ላይ ሄዶ ያርማል። ምርጫ የራሱ ነው ሰውየው ማለት ነው። ከፈለገ ወደ ቦታው ይመለሳል። ረስቶ ከሄደ ማለት ነው ይመለስና እዛ ቦታ ያርማል። አለበለዛ ግን አይ ይርቀኛል ካለ ደግሞ እዛው ተቀጥቶ ማካካሻ እርዱን አርዶ እዛ ቦታ ላይ ማረም ይችላል ማለት ነው። ولا ينوي الدخول في النسك ولا يلبي إلا إذا دنا من ميقاته المكاني። ማንኛውም ሰው ለበይክም አይልም አይነይትምም ያንን ቦታ ሳይደርስ ማለት ነው። ከዛ ቦታ ማለፍም የለበትም፣ ሳይደርስም ደግሞ መነየት የለበትም እንደ እስላም ማለት ነው። ለምን ቢባል ነቢዩ ሰለላሁ ዐለይሂ ወሰለም ላይ ከመዲና መካ ሲመጡ እዛ ቦታ ላይ ሆነው ያሐርሙ ነበረ። አላህ ሱብሓነሁ ወተዓላ ላይ ይላል لقد كان لكم في رسول الله أسوة حسنة፣ ለእናንተ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ቆንጆ ሞዴል፣ ቆንጆ መሪ፣ ቆንጆ አስከታሊ ገር ይከላችኋለሁ لمن كان يرجو الله واليوم الآخر። ይህንም ደግሞ ያደረኩት አላህንና የመጨረሻውን ቀን ለሚፈልጉ ሰዎቹ ነው። وذكر الله كثيرا፣ አላህን ብዙ ብዙ ለሚያሳዩ ሰዎች መሐመድን ቆንጆ ሞዴል አድርጌ ልኬላችኋለሁ። ስለዚህ እሱ በሐረመት ቦታ ላይ ሐርም፣ እሳቸው እንደሚሰግዱ ስገድ። خذوا عني مناسككم አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የሐጅ ስርዓታቸውን ከኔ ያዙ አሉ። صلوا كما رأيتموني أصلي፣ እኔ ደግሞ ስሰግድ እንዳያችሁ ያርጋችሁ ስገዱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሁሉም ነገር የእሳቸውን መንገድ መከተል እንዳለብን አላህ ሱብሓነሁ ወተዓላ ተናግረዋል ማለት ነው። እሳቸውም እንደዚሁ ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሐጃጅ ለምሳሌ ከዚህ ከኢትዮጵያ ሄዶ መካ ሳይገባ ወደ መዲና ቢያልፍ የት ነው የሚያርመው ይህ ሰው ቢባል የመዲና ነዋሪዎች ወደ መካ ሲገቡ በሚያርመው ቦታ ላይ ያርማል ማለት ነው። ከመዲና ወደ መካ ሲገባ ማለት ነው። ከኢትዮጵያ ከሆነ የመኖች አሉ። የለምለም የሚባል ቦታ አለ። የለምለም አካባቢ ሲደርስ ያርማል ማለት ነው። ስለዚህ ሀጅ ካረምን በኋላ ወይም ከሀጅ በፊት እንደዚሁ ማህዙራቶች አሉ። እነሱ ምንድናቸው? ምን ምን ናቸው? አንደኛው ሰውየው ከማሐረሙ በፊት ጥፍሩን መቁረጥ አለበት። ይህን ቀድሞ እቺን ቀድሞ ቀማሽን ማሳጠር አለበት። እንደዚሁ ሸሩል ኢብጥ የብብት አካባቢ ያለውን ጸጉር መንቀል አለበት። እንደዚሁ ዓና ብልቱ አካባቢ ያለውን ጸጉር እንደዚሁ መንቀል አለበት ከኢህራም በፊት ማለት ነው። ለምንድን ነው? በኋላ መንካት ስለማይፈቀድ ማለት ነው። አልእግትሳል መታጠብ አለበት። ምስለ ገሲል ጀናባ ለጀናባ እንደሚታጠበው ይህ ሰው ታጥቦ መንቀሳቀስ አለበት። ብንየት ሱና ሱና በሚል ንያ ትጥበቱ ሱና ነው ማለት ነው፣ ዋጅብ አይደለም። ወሀዘ ልጉስል ላ ዩግኒ አን ልውዱእ ይህ ትጥበት ውዱን አያካተም። ሰውየው ከታጠበ በኋላ ውዱ ማድረግ አለበት። አይ ታጥቤያለሁ ብሎ በዛ ውዱ አድርጌያለሁ ብሎ ማለት የለም ሰውየው። ፈየጅብ ልውዱእ ምን አጅል ሰላት ከዛ በኋላ ለሰላት እንደሚያደርገው ውዱ ማድረግ አለበት ከታጠበ በኋላ ማለት ነው። ይህ ሱና ነው። ሌላው ልብሱ ኢዛረይን ነው። ነጭ ነገሮችን ኢዛር ካለ ከላይና ከታች የሚታጠቀው አለ። ከላይ ደግሞ ይሄ እጃችን አውጥተን ወደ ውጭ ማለት ነው የሚለብሰው አለ። ይሄን መልበስ አለበት። አብየደይ ነጭ የሆነ ነዚፈይን ንጹህ የሆኑ ማለት ነው። በዚህ መልኩ መልበስ አለበት ሀጃጁ ማለት ነው። ተስቱሩ ቢአሐዲሂማ ዐውረተክ ምን ሱረቲ ኢለ ሩክባ በአንደኛው ከጉልበትህ በላይ ከእምብርት በታች ያለው አካባቢ መሸፈን አለብህ ይላሉ። ሌላው ምንድን ነው? አን የቀዕ አልኢሕራሙ ባዕደ ሰላትን ፈሪደተን አው ናፊለተን ኢሕራሙ መውደቅ ያለበት ወይም ማሐረም ያለብን ከሰላት በኋላ ነው። ሰላቱ ዋጅብም ይሁን ሱናም ይሁን ሰግደን ነው ኢሕራም ማድረግ ያለብን ይላሉ። ሌላው ተካሩ ተልቢያ ተልቢያን መደጋገም አለብን። አላሁመ ለበይክ የሚለውን እንደዚሁ መደጋገም እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ምን ቡድል ኢሕራም ካሐረመበት ሰዓት ጀምሮ ሰውየው ይህን ተልቢያ ማለት አለበት። ሐታ ድኹል መስጂድ ሐራም እስከ መካ እስኪገባ ድረስ ይህን ዝክር ማለት አለበት ማለት ነው። ሌላው ማህዙራት ምንድናቸው? ማህዙራት አንድ ሰው ካሐረመ በኋላ ጥንቃቄ የሚያደርጋቸው ነገሮች አሉ። ማይነካቸው መስራት የሌለበት አንደኛው ጸጉርን መሸፈን የለበትም። ጸጉሩን ማለት ነው። ሐጃጁ ቢጊጣይን ሙላሲቅ በሚጣበቅ ነገር ወይ ኮፊያ የፈለገ ይሁን ምንም ነገር መሆን የለበትም። ይሄ ጸጉሩ ባዶ መሆን አለ። ሁለተኛው ሐልቁ ሽዕሩን ጸጉሩን መላጨት የለበትም፣ ማሳጠርም የለበትም። ለምን የቁል ላሁ ሱብሓነሁ ወተዓላ ወላ ተሕሊቁ ሩኡሰኩም ሐታ የብሉገ አልሀዲዩ መሒላ። አላህ ሱብሓነሁ ወተዓላ ጸጉራችሁን ነገሩ ቦታው ሀዲዩ ቦታው እስከዚህ ድረስ ጸጉራችሁ እንዳትላጩ ብሎ አላህ ሱብሓነሁ ወተዓላ አዟል። ሌላው ጥፍር መቁረጥ የለበትም ሰውየው። ወላ ባእሳ ምናልባት ከጥፍሩ ውስጥ ግን ተቆርጦ ጥፍሩ ተሰብሮ ከሆነ ግን ያን ማንሳት ችግር የለውም። ግን ሆን ብሎ ግን መቁረጥ አይቻልም ማለት ነው። ሌላው ቀትሉ ሰይድ ዩጅቡ ልፊድያ መካ አካባቢ ማደን እንስሳዎችን አድኖ መግደል ፊድያ ያስከትላል። ይሄን መራቅ አለ። ሌላው ሙቀዲመቱል ጂማዕ ይባላል። የግብረ ስጋ ግንኙነት መቃረቢያዎችን እነ መሳም የመሳሰሉ አተቅቢል ወለምስ መነካካት፣ መሳሳም በሸህዋ በስሜት ስሜት ማለት ነው። በስሜት ይሄን ማድረግ እንደዚሁ ለሙህሪም ክልክል ነው ማለት ነው። ሌላው ሙቀደመቱ ኒካህም እንደዚሁ ኒካህ ለማሰርም መቀራረብ እንደዚሁ አይቻልም። ይሄማ ወየቀው ባጥለን ሐጁ ይጠፋል ማለት ነው። አልጅማዕ ጅማዕ እንደዚሁ ጥንቃቄ ማድረግ ከሚስት ጋር እንኳን ብትሄድ የፈለገ ብትፈልግ አንተ ነፍስን ተቆጣጥረህ ማለፍ አለብህ እንጂ ከሚስት ጋር እንኳን ቢሆን የግብረ ሥጋ ግንኙነት መፈጸም አይቻልም። ይሄ ሐጅን ያበላሻል ማለት ነው። እና ስለዚህ ይህን ከሰማን በኋላ እኛ ጋር ብቻ ሊቀር አይገባውም። ከሰማን በኋላ ላልሰሙ ሰዎች ማሰማት የእኛ ግዴታ ነው። ምናልባት ሐጃጆች እየሄዱ ነው፣ ሄደዋል። አሁንም ሰው እየሄደ ነው። ቢሄዱም ግን የቀረው ይቀራል እዚህ ማለት ነው፣ ያለው እዚህ ይኖራል ማለት ነው። ለእነሱ ይሄን ማድረስ የእኛ ግዴታ ነው ማለት ነው።
አብዛኛው ሐጃጅ ላይል ይችላል። የሰማው ላልሰማው ማሰማት ግዴታ ነው። እዛ ከሄድን በኋላ መደናበር የለብንም ማለት ነው። فيا عباد الله صلوا وسلموا على نبيكم كما أمركم الله تعالى فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك أرحم الراحمين. اللهم ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم، وجد علينا يا مولانا إنك أنت الجواد الكريم برحمتك أرحم الراحمين. اللهم لك أسلمنا وعليك توكلنا وبك آمنا وإليك أنبنا وبك خاصمنا وإليك حاكمنا، فاغفر لنا ما قدمنا وما أخرنا وما أسررنا وما أعلنا برحمتك أرحم الراحمين. أنت المقدم وأنت المؤخر، لا إله إلا أنت. اللهم إنا نعوذ بك من فتنة النار وعذاب القبر. اللهم إنا نعوذ بك من فتنة القبر وعذاب القبر برحمتك أرحم الراحمين. اللهم اغفر لنا ولوالدينا ولجميع المسلمين والمسلمات والمؤمنين والمؤمنات برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله.